ፍርሃትና ጭንቀት እያሸነፈን ያለው ምንድነው? ጭንቀት የምንለው ነገር ምንድነው? ጭንቀት የምንለው ነገር ጭንቀት የሚባለው ማጣት እንዳይመስላችሁ። ጭንቀት መራብ አይደለም። ጭንቀት የያዝኩትን መልካም ነገር ላጣው እችላለሁ ብሎ ወይም ደግሞ ያለውን ነገር እንዳጡት አድርጎ የሚሰማን የራቁትነት ስሜት ነው። ድሆች ረሃብ እንጂ ጭንቀት የለባቸው። ባለጠጎች ግን ከፍተኛ ፍርሃት አለባቸው። ባለስልጣኖች ከፍተኛ ፍርሃት አለባቸው። ስለዚህ ጭንቀት ማጣት አይደለም፣ ያለን ነገር በቃ የሌለ እየመሰለ ሲያቃዠን እሱ ጭንቀት ይባላል። ስለዚህ ጭንቀት ራበኝ አይደለም፣ ሊርበኝ ነው የሚል ነው። ሊርበኝ ነው የሚል ስጋት ነው። እግዚአብሔር ራበኝ ይመልሳል። ሊርበኝ ነው የሚል ነገር አይመልስም እግዚአብሔር። ወገኖቼ ባልተጨበጡ ችግሮች የተጨበጡ ጭንቀቶች እየታዩ ነው ያሉት። እናስተውል ወገኖቼ። በሌለ መከራ ስናለቅስ ትክክለኛ መከራ ይመጣል ይመጣል ወገኖቼ። አዎ ሰዎች የዛሬውን ችግር ሳይፈቱ ከነገው ችግር በቀብድ ጭንቀት ይወስዳሉ። ወገኖቼ ቆርጦ የመጣው ነገር ቆራጥ ነው የሚያደርገው እንዳይመስላችሁ፣ ቁርጥ ያጠግባል። ታሞ የፈራችሁለት ሰው የሞተ ቀን ሸንቀጥ ብላችሁ እናንተ ናችሁ የምታስተካክሉት። ምክንያቱም የሆነ ቀን ኃይል አለ። እግዚአብሔር ጉዳዩን ሲያመጣ ከኃይል ጋር ከመቻያ ጋር ነው። ጉዳዩ ሳይመጣ ግን ጉዳዩ መጥቷል፣ ኃይል የለም። ስለዚህ ስጋቱ ራሱ ይጥለናል። በጫጩት ፊት ፈንግል አይወራም ይባላል። ድምፁ ራሱ ይጥላታል ነው። ለጫጩት አቅማችን ወገኖች ጭንቀት የሚባለው ስጋቱ ራሱ ይጥለናል። ጉዳዩ የመጣ ቀን ግን እግዚአብሔር ጉዳዩን የምንችልበት ኃይል ስለሚልክ ጸንተን ነው የምናስተናግደው። ማን እንደወደቀ ትወድቃላችሁ። እንደናንተ ፈሪ የነበሩ በቁርጡ ቀን በጣም ጎበዞች ነበሩ። አዎ ጭንቀትና ፍርሃትን ድል የሚነሳው የእምነት ህይወት ነው። አለፍ አለፍ እያልኩኝ ላንብብላችሁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ስሙ የተባረከ ይሁን። የሰማይ መንግስት ብቻ ነው አትጨነቁ የሚለው። የምድር መንግስታትማ ወገኖቼ በጣም ስትረጋጉ በቴሌቪዥን መስኮት ይመጡና ጸጉረ ልውጥ ሰው በአካባቢያችሁ ካያችሁ፣ መታወቂያ የሌለው ሰው ቤት እንዳታከራዩ፣ ጭንቀት ያዙልናል። አተኙ እኮ ነው። እረፉ የሚል እሱ ብቻ ነው። አዎ እግዚአብሔር ብቻ ነው አትጨነቁ የሚል። የእኛን ሰላም የሚወድ እሱ ብቻ ነው። ስለ ነፍሳችሁ በምትበሉ በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ብዙዎቻችን ጭንቀት ይኸው ነው አይደለ? ራበኝ አይደለም ሊርበኝ ነው የሚል። የአሁኑንስ ደሞዝ ተቀብያለሁ የሚቀጥለውን እንጃ። ወገኖቼ የሚከብደው መኖሩ ነው ወይስ የሚበላው ነው? የሚከብደው የትኛው ነው? የሚበላ እያላቸው እኮ ብዙዎች ሞተዋል። የሚበላ ሳይኖራቸው ብዙዎች አሉ። ከባዱ መኖር ነው። መኖርን ሰጥቶ መኖሪያውን አይነሳም። እነኚህ የቀደሙት እናቶቻችን በብዙ ችግር ያለፉት ብቻ ልኑር እንጂ እንደምንም ሆኜ ልኑር ይላሉ። አይገርማችሁ? በጣም እኮ የሚደንቅ እኮ ነገር፣ እንዴት ያለ ቆራጥነት ነው። ስለምትለብሱት አትጨነቁ። ደግሞ ልብስ ምን ያስጨንቃል ወገኖቼ? የልብስ የመጀመሪያው የመጨረሻው አገልግሎቱ ራቁትነትን መሸፈኛ ነው እንጂ ትልቅነት ማሳያ አይደለም፣ አይደለም ወገኖች። ዛሬ ግን ሰዎች እኛነታችንን ሳይሆን ልብሳችንን እንዲያከብሩ ጭንቀት አለብን። ሰዎች እናንተን ትተው ጨርቃችሁን ካከበሩ ዋጋህ ከጨርቁ ያንሳል እያሏችሁ እየሰደቧችሁ እኮ ነው። እኔ ስለ ማንነቴ ነው መከበር ያለብኝ፣ ስለ ጨርቄ አይደለም። ጨርቁ ለኔ የተሰራ እንጂ እኔ ለጨርቁ አልተሰራሁኝም። ዛሬ ግን ከዘመኑ ጋር የሚሄድ ልብስ ለመልበስ ጭንቀታችን፣ ፋሽኑን የሚከተል ንጹህ ልብስ ለመልበስ ተጨነቁ። በቃ እሱ ነው። አጽድታችሁ ለመልበስ ብቻ ነው። ከዘመኑ ጋር ሄደ አልሄደ ምንም ብዙ አይደለም ወገኖች። አንዳንድ ሸክሞቻችን እግዚአብሔር ያላሸከመን ነው። ዝም ብለን እየተበተበን በላያችን ላይ የምንጭነው። አዎ ለብሰን እንወጣለን፣ ተመልሰን ደግሞ እናወልቀዋለን። ምነው ጭራሽ ምነው ራሳችሁ ራስን ጣልክ። ሴቱ ብቻ እንዳይመስላችሁ ሜካፕ የሚካፈለው ወንዱም እኮ አብሮ ነው ዛሬ የሚለቀለቀው። ኩል የሚቀቡ ወንዶች አሉ፣ አብረው ነው የሚካፈሉት። ምን አሁን ወንዱ ሴቱ የሚባል አይደለም። ሁሉም ተጨንቆ ነው ያለው። በቅንነት እንወዳደር ወገኖች፣ በዚህ በቆዳ በአፈር አንወዳደር። በቅንነት በፍቅር ብንወዳደር ነው የሚሻለው ወገኖች። ጭንቀት ላይ ነው ሰው ያለው። ሰፊ ሰዓት መስታወት ላይ የሚውለው ለምን ይመስላችኋል? ፎቅ እየሰራ መስሏችሁ ነው?
ጭንቀት ስላለ ነው። አትጨነቁ አለ ጌታ። በቃ አትጨነቁ ወገኖች፣ አትጨነቁ። ስትወጡ ከቤታችሁ ጌታዬ ዘይትም የለኝ ቅባትም የለኝ፣ ቅባቴ ስምህ ነው። በቃ ማንም አይጠግባችሁም። እግዚአብሔር ይመስገን። መዋቢያው እሱ ነው። እሱ ሞገስ የሆነለት በርካሹ ልብስ በቃ ያብረቀርቃል፣ ይደምቃል፣ ይደምቃል። እግዚአብሔር ካላደመቀ ምንም አይሆንም። እግዚአብሔር ይመስገን። አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ምን ማለቱ ነው? ነፍስ ከመብል፣ መብል ከመስጠትና ነፍስን ካለመኖር ወደ መኖር ማምጣት የትኛው ነው የሚከብደው? የሚከብደው ነፍስን ካለመኖር ወደ መኖር ማምጣት ነው እንጂ የተዘጋጀ መብል መስጠት አይደለም። የሚከብደው ለሰውነታችሁ ልብስ መስጠት ነው ወይስ ይሄንን ሰውነታችሁን ከአፈር ቤት አድርጎ መስራት ነው? የሚከብደው ከአፈር ይህንን ህንጻ መስራት ነው። ስለዚህ የሚበልጠውን ተቀብላችኋል፣ በሚያንሰው አትፍሩ እኮ ነው ወገኖቼ። የሚበልጠውን ተቀብላችኋል፣ በሚያንሰው አትደንግጡ ነው። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? እሱ የወፎች አባት አይደለም፣ የኛ አባት ነው። ለኛ የተፈጠሩትን አዕዋፋት የሚንከባከብ ከሆነ እኛንማ ወፎች አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸው፣ ግን የሰማዩ አባት ይመግባቸዋል። እንደውም ይላሉ አንዳንድ ጽሁፎች ሳነብ አንድ ወፍ በቀን ውስጥ የምትበላው ከክብደቷ በላይ ነው። ይህን ወደ ሰው ብናዞረው 60 ኪሎ የሚመዝን ሰው በቀን 60 ኪሎ አይበላም፣ በወርም አይበላም። ከክብደቷ በላይ የምትበላዋ ወፍ ተረጋግታ የምትኖር ከሆነ እኛ ምን ተከርክሞ ለሁለት ቁርጥ ወገኖቼ፣ አንድ እንጀራ እኮ የሚጨርስ ጎበዝ ዛሬ የለም። ግማሹንም ሐኪም ማዕቀብ ጥሎበታል። ለምን ብላችሁ ነው? አንድ ሰው አግኝቼ አንድ በግ ጨርሼ አሉኝ ሲነግሩኝ፣ አንድ ታናሽ ጨመርኩበት አሉ። ብቻቸውን እንደዚህ ይበሉ ነበር የቀደሙት። ዛሬ ሁለት ቁርጥ እኮ በነፃነት በጤና የሚጨርስ ሰው በልቶ የሚስማማው ማን ነው? ለምንድን ነው የምንጨነቀው ወገኖች? አትጨነቁ። አዎ ወፎች በእርግጥ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም። ግን ምግባቸውን ለማግኘት ይሯሯጣሉ። ምግባችንን ለማግኘት እንሯሯጣለን። ግን መጨነቅ የለብንም። ስለ ሮጥን አይደለም፣ ሩጫችንን እግዚአብሔር ስለባረከው ነው የምንበላው ወገኖቼ፣ ስለባረከው ነው። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ምን ማለቱ ነው ጌታ? በጭንቀታችሁ የሌለውን ነገር ወደ መኖር ማምጣት አይደለም፣ ባለው ነገር ላይ ጥቂት ለውጥ ማድረግ አትችሉም ነው። እንኳን የሌለውን ነገር ባለው ላይ ማስተካከያ ማድረግ አንችልም በጭንቀታችን። ስለዚህ የእናንተ ጭንቀት ምንም አይፈይድም። አቅማችሁን እወቁ። እንኳን አሁን የሌላችሁ በእጃችንም አለ የምትሉት እሱም የጭንቀታችሁ ትርፍ አይደለም፣ የእኔ ስጦታ ነው። እግዚአብሔር ይመስገን። ያለን ነገርም ስለተጨነቅን ያገኘነው አይደለም፣ እሱ በቸርነቱ የሰጠን ነው። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔርም ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት። የቤት አበቦች እንዳይመስላችሁ። ይሄ በየቀኑ ውሃ የምታጠጡትና በየቀኑ የምትንከባከቡት አይደለም። የመስኩ አበባ አደይ አበባውን እስቲ ያስቡት። ማን ኮተኮተው? ማን ውሃ አጠጣው? እግዚአብሔር ግን እንደዚህ ያለውን ውብ ልብስ አለበሰው። ውብ ልብስ አለ፣ ሜዳውን ሁሉ አስጌጠው። ሰለሞን በጥበቡ በክብሩ ብዙ ንድፍ ነዳፊዎችን ጠርቶ ሊያሰራው የማይችለው ልብስ እነሱ ለብሰዋል። ለኔ የተፈጠረውን እንደዚህ ከተጠነቀቀለት እኔንማ እንዴት እንድንል እኮ ነው የምናገረው። ግልጽ ነው። ላንብብላችሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ዋናው ነገር መንግስቱና ጽድቁ ነው። የሚበላው፣ የሚጠጣው፣ የሚለበሰው ተጨማሪው ነገር ነው። ልብ አድርጉ። ፈረሱ ከቀደመ ጋሪው ይከተላል። ጋሪው ከቀደመስ መገፋፋት ነው። መንግስቱና ጽድቁ ካልቀደመ ጉዞ የለም። መገፋፋት ነው። መገፋፋት ነው። መንግስቱ ምንድን ነው? የእግዚአብሔር መንግስት ይሄው ይሄ ህብረት እኮ መንግስቱ ነው። ቤተክርስቲያን መንግስቱ ናት ወገኖች። ይሄን ነው አስቀድመን መፈለግ ያለብን፣ በክርስቲያኖች መካከል መኖርን፣ በቃሉ ስር መኖርን። ይሄንን ነው አስቀድመን መመኘት ያለብን። ሌላው ተጨማሪ ነው። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ይሄ ክፋቱ የሚለው ቃል ብዙ ጊዜ አንረዳው። ለነገ አትጨነቁ፣ ነገ ለራሱ ይጨነቃል። ለቀኑ ምን ይበቃዋል? ክፋቱ ማለት ኃጢአቱ እንዳይመስላችሁ፣ ውጣ ውረዱ፣ ትግሉ፣ ጥያቄው፣ እንቆቅልሹ የዛሬ ቀን የዛሬውን እንቆቅልሽ፣ የዛሬውን ትግል፣ የዛሬውን ጥያቄ፣ የዛሬውን ውጣ ውረድ በቅጡ ከተወጣችሁ በቂ ነው። የዛሬውንም ዛሬ መመለስ አትችሉም፣ እንኳን ከነገ እየሳባችሁ ለመጨነቅ። የዛሬውን የቤት ስራ ሳይጨርስ ሰው እንዴት የነገው? ልብ አድርጉ ወገኖቼ፣ በቀኑ ኃይል አለን። እግዚአብሔር ቀኑን ሲያመጣ ቀኑን የሚያውል ኃይል አብሮ ይልካል። ዛሬ ብዙም አይከብደንም አይደለ? ዛሬ እኮ አላስጨንቀንም። የሚያስጨንቀን ነገ ነው አይደለ? ትላንት ላይ ግን ዛሬ ነገ ነበረ። ይኸው ዛሬ ላይ ነው። አያስፈራም እኮ ወገኖች። ደስ የሚል ይሄንን ቃል እየሰማችሁ ነው ዛሬ። እንደዚህ የሁሉ ቤተሰብ ለካ አላችሁ። እንደዚህ አይነት ዝማሬ ለካ ትሰማ፣ እንደዚህ አይነት የእግዚአብሔር ቃል እንደው ይኸው እየሰማችሁ እኮ ነው። እግዚአብሔር እያነጋገራችሁ ነው። ግን ትላንት ላይ ዛሬ ነገ ነበረች። ዛሬ ግን ድንቅ ናት። ነገም ድንቅ ነው። እስከ ነገ ተቀደሱ፣ እግዚአብሔር በመካከላችሁ ድንቅ ያደርጋል ተብሏል። ስለዚህ ዛሬ ከተቀደስን ነገ ድንቅ ናት። የሚያስፈልገን ነገር ለነገ መጨነቅ አይደለም፣ ዛሬ መቀደስ ነው። ዛሬ ከእግዚአብሔር ሐሳብ ጋር መስማማት ነው። አዎ የእምነት ሕይወት ጭንቀትንና ፍርሃትን ድል ይነሳል። ክብር ምስጋና ለእግዚአብሔር ይሁን።